እንዳትቀሪብኝ ዓይንሽን ለማየት ስናፍቅ ስመኝ እግሬ ገራዶ ላይ።
ይኸው አይነሳም። ለአንቺ ብሎ ተንበርክኮ ለአንቺ ክብር ነው የወደቀ። አንሺው ውስጥ።
እዚህ ነዋሪ እንዳልሆንኩኝ በደንብ ነው የማስታውቀው።
ለማስታወሻ ይሄንን ጎዶ
ባህሩ።
ፈኒስቱ ፈኒስ ፈኒስቱ ስቀ።
ከዛ ይኸው ባህሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ማለት ነው ዙሬ ዙሬ ሱቆችን በሙሉ ይቺን ነገር ነው ያገኘኋት። ስለወደድኳት ወስዳታለሁ ማለት ነው። ቆንጆ ናት። እንግዲህ የሙከላ ማስታወሻ ብዬ ወስዳለሁ ማለት ነው። ይቺ ናት የቀረችው ውድ ቤተሰብ። በጣም አመሰግናለሁ። እውነት ያለ ሱቅ ዞር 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 ብዬ ማለት ነው አሁን ወደዚህ መጥቻለሁ። ቤተሰቦቼ እንግዲህ ማለት ነው ሙከላ እዚህ እንዲችን ትመስላለች። ሙከላ የሚባለው ሀገር ነው ያለሁት። ይኸው ከተማው ቤቶች እንደዚህ ናቸው። ከዛ ይኸው ባህሩ።
ይኸው እንግዲህ ያለው ያረፍኩት እዚህ ቤት ነው። ከላይ ምንድነው ተራራ አለ። ከዛም ይኸው እንግዲህ እንደዚህ ነች። ይኸው ባህሩ። ነገራችን ላይ ያው ሱቅ ውስጥ መቀረጽ አልቻልኩም። ምክንያቱም ያው ትንሽ ካካበዱ ብዬ ደግሞ ከነሱ ጋር አዲስ ቦታ ደግሞ አዲስ እዚህ ነዋሪ እንዳልሆንኩኝ በደንብ ነው የማስታውቀው። የእነሱ ሰዎች ከለራቸው ምናምን ይለያል እና እኔ ጸየምም ቢሆን እንደነሱ ግን ያው ከሌላ ቦታ እንደመጣው ስለሚያስታውቅ ያኔ መቀረጽ ብዙ በደንብ አልቻልኩም። ሱቅ ዘውር ዘውር ብዬ አንድ የተወሰነ እቃ ገዝቼ ወጣሁኝ። ከዛም ያው እዛው ያለሁበት አካባቢ ነው ቁጭ ያልኩት ማለት ነው። ከፊት ለፊቴ ትልቅ ተራራ ይታየኛል። ከዛ ቤቶች አሉ። ከዛ ከጀርባዬ ደግሞ ባህር ማለት ነው። ሙከላ በጣም በነገራችን ላይ ደስ የሚል ሀገር ነው። ከዚህ በፊት በተደጋጋሚ መጥቻለሁ፣ መጥቻ አይቼዋለሁ እኔ። የአሁኑ ግን ያው ትንሽ ለየት ይላል እና ማለት ነው። ውድ ቤተሰቦቼ አየሩ ደስ ይላል፣ ባህሩ ደስ ይላል። ምን አለበት ይሄ ሰንዓ ቢሆን፣ ባህር አጠገብ ቁጭ ሲባል ደስ ይላል ይባላል እና በጣም ቆንጆ ጊዜ ነው፣ ደስ ይላል። አሁን ቢያንስ ወደ ከሰዓት አካባቢ ነው፣ ምሽቱ በጣም ደስ ይላል። አየሩ እንዴት ደስ እንደሚል ማሻአላህ። በደንብ ላሳያችሁ ሀገሩን ላዙረውና ሙከላ የሚባለው ሰፈር ነው። በነገራችን ላይ ሙከላ እንዳለ እንደዚህ ነው ሀገሯ። ያኔ ተራራ አለ። ከተራራ ቀጥሎ ሰፈሮች፣ እንደዚህ መንደሮች፣ ሱቆች ምናምን አሉ። ከዛ በኋላ ከሱቆቹ ፊት ለፊት ደግሞ ባህር ነው። ዙሪያውን በባህር የተሞላች ሀገር ናች። በነገራችን ላይ እንደዛው ናት፣ ምንም አልተቀየረችም። ለነገሩ እዚህ ይሄ ቦታ ጦርነት ምናምን ነገር አልነበረውም። ሌላ አካባቢ ጦርነት፣ ተኩስ ምናምን ሲኖር እዚህ ምንም አይነት ነገር አልነበረም። ለዛ ይመስለኛል ሀገራቸው በጣም እጅግ በሰላም የታወቀች ናት። በጣም ሰላም ያላት ሀገር ነች። ሙከላ ሀድረሞት። ድንጋዩ ሲያምር፣ እዛ ደግሞ አደራረቡ። እንግዲህ ማለት ነው በዚህ ጋር በቀኝ በኩል ባህር አለ፣ በግራ በኩል ከተማው አለ። ባህሩ እንዴት ደስ እንደሚል ማሻአላህ። አሁን ትንሽ ደግሞ መሸት እያለ ስለሆነ ከማብራት ጋር ምን ትመስላለች ከተማዋ የሚለውን አብሬ ያሳያችኋለሁ እየቀረጽኩ ማለት ነው።
ልጆች አሉ፣ ሴቶች አሉ። ያው ለመቀረጽ ስለማይመች ነው እንደምንም ሰው የሌለበት ቦታ መርጬ ምናምን የማስቀምጠው። ቪዲዮ ውስጥ ብዙ መግባት አይፈልጉም። ይሄ የሀገሩ ሕግ ነው ሲጀመር ማለት ነው። መቀረጽ አይቻልም። በተለይ ደግሞ ሴቶች በፍጹም ሴት መግባት በጣም አደጋ ነው፣ ችግር ያመጣል። እና ያው ከሰዎች ለየት ብዬ ነው ቪዲዮውን እየቀረጽኩ ያለሁት። የሚገርመኝ የዚህ ሀገር ቤት አሰራር ከግድግዳው ጀርባ እንትን አለ፣ ተራራ። ያ ማለት ምንድነው ልላችሁ የፈለግኩት አብዛኛው ቤቶች በእግሬ ወጥቼ አይቼ የነበረ ቅድምና እኔም ያለሁበት ቤት ጀርባው እንትን ነው፣ ድንጋይ ተራራ ነው ማለት ነው። ግማሹ ተራራ ነው። ከዛ በኋላ ቤት ሰርተውበታል። እና እንዴት ነው ከተራራውን ተማምናችሁ ቤት እንደ ግድግዳ የምታደርጉት ምናምን ስላቸው በቃ normal ነው፣ ለዘመናት የቆየ ነገር ስለሆነ የሚፈርስ ነገር አይደለም ምናምን ነገር አሉ። አንዳንዴ ተራራ ይናዳል አይደለም? እና ብዙዎቹን የጠየኳቸው እንዴት ከተራራ ጋር ተማምናችሁ እንደ ግድግዳ ትጠቀሙታላችሁ ተራራውን ነበር ያልኳቸው። ለምሳሌ ያልኩት ያለሁትን ስለ ቤቶች ማለት ነው። ወደ ውስጥ ገብቼ ሳያቸው እኔም አሁን ያለሁበት ቤት ከዚህ ከትልቁ ፎቅ ጀርባ ያለው ቤት ነው ያንኛው ማለት ነው። እና ከጀርባው ተራራ ነው ያለው። ተራራው ልክ እንደ ግድግዳ ነገር ተደርጓል። ከቻልኩኝ ኢንሻአላህ ቀርጸዋለሁ ማለት ነው። በጣም የሚደንቅ አሰራር ነው ከተማቸው የሰሩት ማለት ነው። ለዚህ ቤቶች ከጀርባቸው ግድግዳው ተራራ መሆኑ በጣም ይደንቃል። ይሄ ሰፈሩ ሙከላ ይባላል ማለት ነው። ሙከላ የሚባለው ሰፈር ነው። ከተማው ዙሪያውን ነው እንደዚህ። ከዛ ባህሩ መሀል ላይ ማለት ነው። ባህሩ መሀል ላይ ያለ ቤቶቹ ዙሪያውን፣ ከዛ ተራራ። አሁን እንግዲህ እየመሸ ስለሆነ ባህሩም እየጨለመ እየሄደ ነው ያለው። በነገራችን ላይ ብዙ መርከቦች አሉ። ጠዋት ላይ እኔ አልቀረጽኩም እንጂ ብዙ መርከቦች ነበሩ ማለት ነው። ቤት ውስጥ እኔ እያየኋቸው ነበረ። ኢንሻአላህ ነገ ምናምን ተጠግቼ መርከቦቹን እቀርጻለሁ። ከሚገርመው ዙሪያውን ይታያችኋል። ከተማው ዙሪያውን ባህር ነው። ከዛ ተራራ። እንደኔ ቁጭ የማይል ሰው፣ ቁጭ ማለት የማይወድ ሰው ዝም ብሎ ይንቀላቀላል። ሰዎቹ እንዳ ውድ ቤተሰቦቼ ለዛሬ የነበረን ቪዲዮ ይህንን ይመስላል። በሌላ ቪዲዮ ኢንሻአላህ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።